እንደው ምን ይሻለናል? እንደው ምንድን ነው የሚሻለው? ኧረ ህዝቤ ወዴት እየሄድን ነው? ኧረ ሴቶች ወዴት ነው የምንሄደው? ኧረ ጉድ ጉድ! እንዴ በየቀኑ የሚሰማው ሙሲባ ምንድን ነው? እኔ እየፈራሁ ነው ወላሂ። ወደ ኢትዮጵያ ለመሄድ እያሰብኩኝ ነበረ። ጭራሽ አሁን በቃ እኔ በሬን ሹጋዬን መክፈት ራሱ እየፈራሁኝ ነው። ምንድን ነው እና እናንተ እንደኔ እየፈራችሁ ነው ያላችሁት? ቢስሚላ ምን ሆነን ነው? ምን እየተፈጠረ ነው?
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አሌይኩም ራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁልኝ ሆይ? አልሐምዱሊላ እኔ ደህና ነኝ። እንደው ጉድ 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 ነው የሚባለው። ጉድ! ምን አይነት ጊዜ ምን አይነት ወቅት ላይ እንደደረስን እኔ ወላሂ እንደው ከሰው ጋር የምትኖሩ ሰዎች አላህ ይሁናችሁ። ይሄ የምንሰማው ነገር ይሄ የምናየው ነገር እንቅልፍም አያስወስድም፣ ሰውንም አያስተማምንም። ከሰው ጋር ለምትኖሩ ሰዎች አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ማንንም ማንም የሚያምንበት ጊዜ ላይ አይደለም ያለ ነው። ዛሬ የተፈጠረውን ሰምታችኋል አይደል? አጀንዳ የማያልቅልን ሰዎች ስለኛ አጀንዳ አያልቅልንም። አዎ እኔ ዘግይቼ ነው የሚደርሰኝ፣ guest በራሴ ስለምገባ ለመሸጥ ስለምጓጓ በቤቴ ቁጭ ስለምል ወሬው ሁሉ ያመልጠኛል። ካለፈ በኋላ ግን የምሰማው ነገር ክው ክው ነው የሚያደርገኝ። ትላንትና ወሽመጤ የተቆረጠ ብሎ ሰውየው ሲያጃጅለን ቆየ። አሁን ደግሞ ሌላ ሙሲባ። ስለዚህ እህቶች በዚህ አጋጣሚ ወላሂ አንድ ነገር ልንገራችሁ። ለሰው ያላችሁ እምነት የመነነ የመነነ የሳሳ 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 በጣም ትንሽ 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 ነው መሆን ያለበት። ማንም ይሁን ቤተሰብም ይሁን ጎረቤትም ይሁን ጓደኛም ይሁን አብሮ አደግም ይሁን አርቲስትም ይሁን ማንንም አትመኑ። ዛሬ ዱባይ ላይ የታየው ጉድ በጣም የሚያሳዝን ነው። ስለዚህ የመዳም ቅመሞች እናንተ እዛ ሀገር ስትኖሩ ሁሉ ዘመዴ ነው። በተለይ ወደ ኢትዮጵያ ስትኑ ሄዱ ሁሉ ዘመድ፣ ሁሉ ወገን፣ ሁሉም ይወዷችኋል። ለምን አላችሁ ተብሎ ስለሚታሰብ። በሁለተኛ ደግሞ እናንተ ላይ የሆነ ማስረጃ ለመያዝ የማይጣርበት case የለም። ሴትም ይሁን ወንድም የትም ቦታ ስትሄዱ የምትሄዱበትን ነገር ጠንቅቃችሁ ማወቅ አለባችሁ። ከአረብ ሀገር የምትሄዱ ሰዎች በተለይ የራሳችሁ ዘመድ የሚባሉ ካልሆኑ በስተቀር በእውቅና ዝም ብላችሁ እንዳትገፉ። በተለይ የክፍለ ሀገር ልጆች ይሄን ነገር ልታስቡበት ይገባል። የአዲስ አበባ ልጆች ቀጥታ ቤተሰብ ጋር ነው የሚገቡት። የክፍለ ሀገር ልጆች ግን አዲስ አበባ አርፈው ነው ወደ ክፍለ ሀገር የሚሄዱት። አሁን አሁን ደሴ ቀጥታ ከዚህ መቁረጥ ይቻላል ኮምቦልቻ ድረስ። ወደፊት ደግሞ ኢንሻአላህ ወልዲያ ድረስ፣ ወደ ሌሎቹም ክፍለ ሀገሮች ትኬት አለ። ለምሳሌ ጅማ አለ፣ ድሬዳዋ አለ፣ ሌሎች ሌሎች ሀገሮችን አላቅም። እና የክፍለ ሀገሮች ጥንቃቄ ልታደርጉ ይገባል። ምን ልላችሁ ፈልጌ ነው፣ የሆነ ነገር ላሰማችሁ፣ ስሙት፣ ደግሞ እኔ እጨርስላችኋለሁ።
በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት፣ ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ፣ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም፣ በመደወል ማለት ነው። እኔ አላረኩም፣ እኔ አላ
የተፈጠረው ነገር ምንድን ነው? አንዲት እህታችን ከዱባይ ወደ ኢትዮጵያ ትሄዳለች። ኢትዮጵያ ከሄደች በኋላ የሆኑ ሰዎች ይቀበሏቸዋል። እነዚህ የሚቀበሉ አዲስ ወደ ፊልም የገቡ ቲያትር የሚሰሩ ድራሚስቶች ናቸው። ሴቶችም ወንዶች ናቸው። ይችን ልጅ እንደ እንግዳ ይቀበሏትና ወስደው መጠጥ ቤት መጠጥ ያጠጡና አንዱ ጎረምሳ ይዞ ከእሷ ጋር ማደር ካሰከሯት በኋላ ማለት ነው። ካደሩ በኋላ ይሄ እዛ ይዟት ከገባ በኋላ እሷ በማታውቀው መልኩ ፎቶ ማንሳት፣ ፎቶውን አንስቶ ስልኩ ላይ እሷ ምንም የምታውቀው ነገር የለም። ጧት መሄድ ይሄንን ይበታተናሉ። ይሄ ሲሆን ሁለት ሴቶች ልጆች አሉ፣ አብረው የበሉ አብረው የጠጡ ምናምን ምናምን ነገር። ይቺ ልጅ እንግዲህ ምን ምን አድርጋ እንደመጣች አላቅም። ከቤተሰቦቿ ጋር ደርሳ አልደረሰችም የምናውቀው ነገር የለም። ተመልሳ መምጣት አገራማን ነው ብላ ስትል ይሄ ልጅ ኪሱ ባዶ ሲሆን ይሄንን ፎቶሽን share ከማደርግብሽ በፊት 100,000 ብር አምጪ ብሎ ይሄን ፎቶ ላክ። እሷ የማታውቀው ፎቶ ግን የራሷ እዛ ቤርጎ ቤት ያነሳትን ፎቶ ማለት ነው። እንዴት አድርጎ አነሳት? እንዴት እንዴት ነው ጌታ ነው የሚያውቀው። ያየችው ሳሪ ብቻ ናት። ሌላ ማንም ያየው ሰው የለም። ይቺ ልጅ ያንን ስታገኝ ክሎሮክሷን ብድግ ታደርግና ግጥም አርጋ ጥጥት ስትጠጣ ድረሱልን ብለው ለነሳሪ መደወል። እነሳሪ ሲሄዱ ልጅቱ ወደ ላይ ይላታል፣ ወደ ላይ ይላታል። በጣም ታማለች። በነገራችን ላይ በዱባይ ሕግ ራስሽን ማጥፋት ካሰብሽ በማስረጃ ከተረጋገጠ እንድትድኝ ብቻ አይደለም ጥረት የሚደረገው፣ ወደ ሀገርሽ ትባረሪያለሽ ማለት ነው። እዛች ሀገር ላይ ነፍስሽን ለማጥፋት ሙከራ ካደረግሽ አንቺ ነገ ጠዋትም ሰው ታጠፊያለሽ ተብሎ ስለሚታሰብ ያባርራሉ ማለት ነው። ይሄ የዱባይ ሕግ ነው። አልሙሄም ምንድን ነው እንዴት ነው ተብሎ ሳሪ ልጁን ስታናግረው በጣም ይበሻቀጥባታል። ልጅቱንም እንደገና ያስፈራራታል ማለት ነው። ምን ምን ይደረጋል? ለቅልቦች ተደውሎ በውስጥ ይነገረዋል። ቅልቦች ማን ጋር ይደውላል? እነዛ ሴቶች ጋር እንትናን ታውቁታላችሁ? አዎ እናውቀዋለን። እንዲህ እንዲህ ነበር። አዎ ነበር። እንደዚህ እንደዚህ የሆነች ልጅ አዎ ነበር። እንደዚህ እንደዚህ ምንድን ነው? አይ በቃ ስንፈልጋችሁ ትመጣላችሁ። ዝግት ሌላይቱም ሴት አሁን record እያደረገ ነው ማለት ነው። ማስረጃ እያስያዘ ነው ማለት ነው። የሆነችም ልጅ ጋር ይደውልና እንደዚህ እንደዚህ ልጅ አዎ አውቃታለሁ፣ ከዱባይ መታ እንደዚህ ሂደን በልተን ጠጥተን ከዛ ከሱ ጋር ሄዳለች፣ መሰከረች ከሱ ጋር መሄዷን። ምንድን ነው እንደዚህ ራሷ ልታጠፋ ብላ ኧረ አፈር በበላሁት ኧረ አፈር አትብሊ፣ ስንፈልግ እንደውልልሻለን። ዝግት ጆሮዋ ላይ። ከዛ ሄዶ ለፖሊስ አመልክተው ያንን ሰጥተው ያ ልጅ በቁጥጥር ስር ዋለ። ተያዘማ። አርቲስቱ ድራማ የምትከታተሏቸው እኔ አላቅም። እኔ ድራማ ላይ እንደዚህ አድርጎ አብልቶ አስክሮ ቤርጎ ይዞ ሂዶ የሚፈልገውን ነገር አድርጎ ከዛ ፎቶ አንስቶ አገራማን ነው ብላ እሷም ደግሞ ስትመለስ ይሄ ፎቶ ደረሳት። ማን ነው የሚታመነው? ሴቶችን ለማጥቃት ሴቶችን ለማዋረድ የማይኬድበት መንገድ የለም። የሴቶችን ደም ለመምጠጥ፣ የሴቶችን ስም ለማጥፋት፣ የሴቶችን ሕይወት ለማበላሸት በምን የተነሳ? በገንዘባቸው የተነሳ ከዘመድ አትሉ፣ ከቅርብ ቤተሰብ አትሉ፣ ከልጅ አትሉ፣ ከባዳ አትሉ፣ አርቲስት በሉት፣ ፖሊስ በሉት፣ ምን በሉት ለጥቃት ወደኋላ የማይባልበት አገር የኛ አገር ነው። ልጁ በአሁን ሰዓት በቁጥጥር ስር ውሏል። አላህ ደረሰላት። ፎቶም ቴሌግራም ላይም አልተለቀቀም፣ ምንም አልተለቀቀም። መጀመሪያ ለእሷ ነው የላከው። አስቸኳይ እርምጃ ተደረገበት ልጁ። ስለዚህ እህቶቼ እኛ ማንንም አናምንም፣ ማመንም የለብንም፣ ማመንም የለብንም፣ ማንንም አናምንም። ጥንቃቄ አድርጉ። ጊዜው ከፍቷል። ጊዜው በጣም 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 ገፍቷል። እኔ ይሄ ነው ብለን ማለት አንችልም። በጣም አስቸጋሪ ጊዜ ላይ ነው ያለነው እና ስትራመዱ፣ ስትበሉ፣ ስትለብሱ፣ ሰው ቤት ስትሄዱ እንዴት ነው የምትቀመጡት? እንዴት ነው የምትበሉት? እንዴት ነው እንዴት ነው እንዴት ነው እንዴት ነው? ጥንቃቄ ልታደርጉ ግዴታ ይላችኋል። በጣም ሴቶች ላይ target የተደረገ ነገር አለ። እናንተ በማታስቡት ደረጃ አላህ ሱብሃነ ወተዓላ ይጠብቀን እንጂ ሴቶች ላይ እየመጣ ያለ ሙሲባ ቀላል ሙሲባ እንዳይመስላችሁ። በተለያዩ ነገሮች በደካማ ጎናችን እየገቡ ነው።
ተጠንቀቁ። ሴቶች ወደ ሀገር ስትሄዱ ተጠንቀቁ። ሴቶች ኢጃዛ ቤት ስትሄዱ ተጠንቀቁ። ሴቶች እርቃናችሁን አትንቀሳቀሱ። ማለት መልበስ ያለባችሁን ልብስ በአግባብ ልበሱ። የእናንተ ፎቶ እንደምንም እንደምንም ብሎ ተነስቶ የሆነ የሆነ ነገር ተጨምሮበት ስማችሁ ይጠፋል። ከዛ ጠሽትና መከራ ውስጥ ትገቢያለሽ። እራሳችሁን ለመጠበቅ በደንብ አድርጋችሁ ጥናት ልታደርጉ ይገባችኋል። ወንዶች እኛን ስማችንንም ገንዘባችንንም ሕይወታችንንም ለማጥፋት target አድርገው ቁመው የተነሳሱበት ዘመን ቢኖር ይሄ ዘመን ነው። ዘመኑ በጣም ከፍቷል። ጥንቃቄ አድርጉ። እኔ ሌላ ምንም ልላችሁ አልችልም። አላህ ይጠብቃችሁ በምትሄዱበት።